ህብረተሰቡ አሸባሪው ህወሓት የሚለቃቸውን የሐሰት ውዥንብሮችን ጆሮ ሳይሰጥ አካባቢውን ከሰርጎ ገቦች በንቃት ሊጠብቅ እንደሚገባ የደሴ ከተማ ከንቲባ ሳሙኤል ሞላልኝ በተለይ ለኢትዮጵያ ቴሌቪዥን ገልጸዋል። በአሁኑ ሰዓት ደሴና ወልዲያን ጨምሮ አካባቢው ሰላም መሆኑም ተናግረዋል። የሐሰት ፕሮፓጋንዳ በመንዛት ህዝቡ እንዲሸበር የሚያደርጉ አካላትና ግለሰቦች ላይ ህጋዊ እርምጃ እንደሚወስድም ከንቲባው አሳስበዋል። ባለፉት ቀናት የአሸባሪ ቡድን ወልዲያን ተቆጣጥሯል በማለት የደሴና አካባቢው ህዝብ አላስፈላጊ ስጋትና ሽብር ውስጥ ለማስገባት ሙከራ ቢደረግም የሐሰት ፕሮፓጋንዳ በማክሸፍ አሁን ላይ አካባቢው ሙሉ ለሙሉ ወደ ሰላማዊ እንቅስቃሴ ሊገባ እንደቻለም ከንቲባ ሳሙኤል ገልጸዋል።
ደሴ ከተማ አሁን ሰላም ናት። ሰላማዊ የእንቅስቃሴ ደረጃ ላይ ትገኛለች። ይኸው ሁለመናው እንቅስቃሴ በሰላማዊ ነገር እያካሄድን ያለ ነው። ደሴ ያልተወረረም። ወልዲያ ሰላም ናት። አሁን ባለችበት ሁኔታ በሰላማዊ እንቅስቃሴ ላይ ነው የሚገኘው። በሰላማዊ እንቅስቃሴ ሰሜን ወሎ በተወሰኑ ደረጃዎች እና የደቡብ ወሎ እንቅስቃሴም ሰላም ነው። አካባቢው አገልግሎት ተቋማት አገልግሎት እየሰጡ ይገኛሉ። ባንኮች አገልግሎት በተወሰነ ደረጃ ባንኮችም የተወሰነ ችግር መረባበሽ ነገር ነበር። አሁን ተስተካክሎ ባንኮች አገልግሎት እየሰጡ ነው ያሉት። የመንግስት ተቋማት አገልግሎት እየሰጡ ነው ያሉት። ስለዚህ ህብረተሰቡ መረባበሽ የለበትም እና ይህንን አውቆ ማንኛውም ማህበረሰብ ደሴ እና አካባቢው ሰላም መሆኑን አውቆ እንዲሄድ ነው።
እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ በቀጣይም ማህበረሰቡ ለሐሰተኛ ፕሮፓጋንዳዎች ሳይበገር ለመከላከያ ሰራዊቱ ደጀነቱን አጠናክሮ መቀጠል፣ በተጓዳኝ አካባቢውን ከሰርጎ ገቦች በንቃት ሊጠብቅ እንደሚገባም የደሴ ከተማ ከንቲባ ሳሙኤል ሞላልኝ አሳስበዋል።
የሽብር ወሬው ሊቆም ይገባል። ሁለተኛ ህብረተሰቡን በተመሳሳይ ስነ ልቦናውን ማስተካከል መቻል አለበት። ለሽብር ወሬ ራሱን ሰለባ ማድረግ የለበትም። በተመሳሳይ ተፈናቃይ መስለው እዚህ ሰርገው የገቡ አካላት አሉ። እኛ በእጅ ስለያዝን በተጨባጭ ስለያዝናቸው ነው። ከምሽት 1 ሰዓት በኋላ ከተማ ውስጥ በየትኛው መንቀሳቀስ የተከለከለ ነው። ነገር ግን ያን ሰዓት እላፊ አልፈው መስመር ላይ ሲንቀሳቀሱ የነበሩት የተገኙት አካላቶች በሙሉ check ስናደርጋቸው የህወሓት ስምሪት ተሰጥቷቸው mission ይዘው የሚሰሩ አካላት ነው ያገኘናቸው። የሚሰሩ አካላት እናገኘናቸው። ስለዚህ ህብረተሰቡ በየቤቱ ተሰግስገው የሚገኙ መታወቂያቸው እየታየ ተከራይተው የሚገኙት እነማን ናቸው የሚለው በደንብ ተለይቶ እየታየ አሳልፎ ለጸጥታ ምክር ቤቱ ለእኛ ማስረከብ መቻል አለበት።
ከሰሜን ግንባር ደግሞ ባልደረባችን ዮሐንስ ፍስሐ መረጃ ላይ ደርሰን በቀጥታ መስመራችን ላይ ይገኛል። እንዴት አመሸ ዮሐንስ?
እንደምን አመሸህ አንተነህ።
ደህና ይመስገን። የት ነው አሁን አንተ ያለው? ኮምቦልቻ ነው?
ደሴ ነው ያለሁት እኔ። ደሴ ነው ያለሁት አንተነህ።
ኦ እሺ። እስቲ አጠቃላይ ያለውን ነገር ንገረን። ቀደም ሲል አቶ ሳሙኤል ሞላልኝ የደሴ ከተማ ከንቲባ የነበረው ነገር ሲነግሩ ነበረ። እስቲ ደግሞ አንተ አጠቃላይ ያለውን ነገር የታዘብከውን ዞሮ ዞሮ ስለያየኸውን ነገር ንገረን።
አመሰግናለሁ አንተነህ። እንግዲህ ቀደም ብሎ በዜናዎቹም ሲተላለፉ እንደሰማነው የአሸባሪው የህወሓት ቡድን እንግዲህ የሰላም መንግስትን የሰላም እጅ ወደፊት ወደ ገፍተው ወረራ መጀመሩ የሚታወስ ነው። በዋናነት በቆቦ አካባቢ መጠነ ሰፊ ጥቃቶችና ወረራዎችን ከቀናት በፊት እንደጀመረ ይታወቃል። ይህንንም እንግዲህ ለመመከት የሀገር መከላከያ ሰራዊት እንዲሁም ጥምር ጦሩ አስፈላጊውን የሆነ መከላከል እያደረገ ነው የሚገኘው። ነገር ግን ከዛ አካባቢ በሚነሱ ጦርነቶች ሳቢያ እንደሚታወቀው ንጹሐን ዜጎች ወይም ደግሞ ነዋሪዎች ይፈናቀላሉ። ከእነሱን ተከትሎ እንግዲህ ሰርጎ ገቦች እያስገባ ወልዲያም ትናንት የተፈጠረው ማስታወስ ይቻላል። ወልዲያ ተይዛለች ተብሎ ሽብር እንዲነዛ ያ ወሬ ደግሞ ወደነ መርሳ ሐይቅና ደሴ እንዲመጣ በማድረግ ህዝቡ መደበኛ ህይወቱ እንዲናጋና ከተሞቹን ለቆ እንዲወጣ የሐሰት ፕሮፓጋንዳዎችን በእነኚህ አስርጎ በሚያስገባቸው የእሱ ተላላኪዎች አማካኝነት እየነዛ እንግዲህ ነዋሪው በተወሰነ መልኩ ተረብሾ እንደነበር እኛም ደጋግመን ስናነሳ ነበር። በተለያዩ ማህበራዊ ትስስር ገጾችን እየተጋነነ ሲነሳ እንደነበር አስተውለናል። ነገር ግን እኛ ከገባን በኋላ የመንግስትም እንግዲህ መዋቅሩ በሰራው ስራ ውጤት መምጣቱና ሰው አሁን ነዋሪው ደሴ፣ ኮምቦልቻ፣ ወልዲያም ደግሞ ትናንትም ቅኝት ለማድረግ ሞክረን ነበር። ወደ መደበኛ ህይወት ውስጥ ገብተዋል። አሁንም አሸባሪ ቡድን አይሞክርም ማለት አይደለም። ነገር ግን ይህንን ህብረተሰቡን መከላከያውም የመንግስት መዋቅርም እንግዲህ ለህብረተሰቡ ግንዛቤ እየሰጠ ማንም ሰው በሽብርን በሀሰተኛ መረጃ እንግዲህ አካባቢውን ለቆ እንዲያወጣ መረጃ እየተሰጠ አሁን ህብረተሰቡ በጥሩ በሚባል እንቅስቃሴ ላይ ነው ያለው። ዛሬ ደሴ በጣም መደበኛና ጤነኛ የሚባል እንቅስቃሴ ነው ያለው። ወልዲያም መከላከያ ሰራዊቱ እንግዲህ በዛሬው ዕለት የአካባቢውን ማህበረሰብ ሰብስቦ ውይይት አድርገዋል። በዚህ መግባባት ላይ ተደርሷል። የወልዲያ ነዋሪዎችም እንደ ደሴና እንደ ሌላው አካባቢ ዛሬ መጠነኛና ጥሩ እንቅስቃሴ ያለበት ነው። ለግንባር ላይ ላለው የመከላከያ ሰራዊትና ጥምር ጦሩም ስንቅና ሌሎች መሰል ድጋፎችንም እያደረጉ ነው ዛሬ የዋሉት። እንግዲህ በቀጣይም ይህንን መሰል ድጋፍ አጠናክሮ መቀጠል ያስፈልጋል። አንተ በዋናነት አሁንም ወራሪ ቡድኑ ኃይል እየቀየረ በህዝባዊ ማዕበል እንግዲህ ህጻናትን ጭምር እያሰለፈ ነው እና በተለያዩ አቅጣጫዎች ሰርጎ ለመግባት የሚሞክረው። ይህንን ሙከራ ግን አሁንም ቢሆን ጥምር ጦሩና ሰራዊቱ በሚገባው ቋንቋ እየመከተ እንግዲህ ይህንን ወራሪ ቡድን ወደ መጣበት እየመለሰ ነው የሚገኘው። ከግንባርም እንግዲህ አንዳንድ መረጃዎች ያገኟቸው እንደሚያመለክቱት ከሆነ መከላከያ ሰራዊቱና ጥምር ጦሩ በሚገባ ጥሩ መከላከል አድርጎ ይህንን ወራሪ ቡድን ወደ መጣበት እየመለሰ እንደሆነ መረጃዎች ያሳያሉ። እንግዲህ ይህንን ወደፊት ደግሞ መረጃዎችን በመከላከያ ሰራዊትና በመንግስት የሚገለጹ ሆነው አሁን ያለው የግንባር ውሎ ግን በሰሜን ወሎ ግንባር ላይ ጥምር ጦሩና መከላከያ ሰራዊቱ በጀግንነት እየተዋጋ የሀገር ይህ ድንበርን ጥሶ የመጣን አሸባሪ ቡድን እንግዲህ ወደ መጣበት ለመመከት በጥሩ ቁመና ላይና ጥሩ ስራ እየሰራ እንደሆነ መረጃ አግኝቻለሁ። እንግዲህ ሌሎች መረጃዎችን በሚቀጥሉት ቀናት እንግዲህ ለተመልካቾችና ለአድማጮቻችን የምናደርስ ይሆናል። ለአሁኑ እንግዲህ ደሴም፣ መርሳም ሌሎች ወልዲያም ቢሆን በጥሩ ሁኔታ ላይ እንዳሉና ሰራዊቱም ጥምር ጦሩም የውጊያ ወኔውም የውጊያ ብቃቱም የመከላከል አቅሙም እየጨመረና ኃይልም በጥሩ ሁኔታ አደራጅቶ ይህንን ወራሪ ቡድን እየመከተ እንደሆነ መታዘብ ችለናል። አንተነህ
በጣም አመሰግናለሁ ዮሐንስ ፍስሐ ከሰሜን ወሎ ግንባር ደሴ ላደረስከን መረጃ። መልካም ጊዜ።